የአማራ ክልል ምክር ቤት ያዘጋጀው ሀገር አቀፍ የምክር ቤት አፈ ጉባኤዎች የውይይት መድረክ በባህር ዳር ተካሂዷል። በመድረኩም የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንዲሁም የክልሎች አፈ ጉባኤዎች ተሳትፈዋል። የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ምክር ቤቶች ዜጎች በየትኛውም የሀገሪቱ ክፍሎች ያለምንም ችግር ሰርተው የሚኖሩበትን ስርዓት ለመፍጠር ምክር ቤቶች ብዙ ይጠበቅባቸዋል ብለዋል።
ጠላቶቻችን የውስጥ ባንዳዎችን በመያዝ በፈበረኩት የሐሰት ትርክት አንድነታችንን የሚያላሉ ዘሮች በመዘራታቸው ይህ ዘር ውጤት አፍርቶ በተለያዩ የሀገራችን ክፍሎች ዛሬም በማንነታቸው ምክንያት የሚፈናቀሉ፣ የሚሞቱ ሰዎች መኖራቸው ግልጽ ነው። ወቅቱን የሚዋጅ ሀሳብ በመያዝ በፊት የነበረን አንድነታችንን ለማጠናከር ሁሉም የምክር ቤት አባሎችን በማስተባበር ሀገራችንን ልንታደጋት ይገባል።
በመድረኩ ተገኝተው ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪው የህወሓት ቡድን በስልጣን ላይ በነበረበት ጊዜ ከፋፋይ ትርክቶችን በመንዛት ኢትዮጵያውያን አንድ እንዳይሆኑ ሲሰራ እንደነበር ጠቅሰው፣ ነገር ግን አሸባሪ ቡድኑ ከዚህ በፊትም ሆነ አሁን ላይ የከፈተውን ጦርነት አንድ ሆነው በመመከት እኩይ ህልሙ እንደማይሳካ በተግባር እያሳዩት ነው ብለዋል።
ህዝባችን እርስ በርሱ መገናኘት አለበት። እርስ በርሱ ሲገናኝና ሲተዋወቅ አንዱ የአንዱን ባህል እንዲያውቀው፣ እንዲገነዘበው፣ እንዲረዳው ያደርጋል። መተዋወቅ፣ መረዳዳት፣ መደማመጥን፣ መከባበርን፣ የጋራ እሴትን መገንባትን መነሻ ሆኖ ያገለግላል። በመሆኑም ከዛሬ ቀደም የነበረው የተዛባ ትርክት ብሔርን እንዳጥር በመውሰድ አንዱ ከአንዱ እንዳይገናኝ በጥላቻ እንዲታይ ሲደረግና ሲሰበክ የነበረውን ጉዳይ ወደ መከባበር፣ ወደ አንድነት፣ ወደ መተዋወቅ በመቀየር ህብረ ብሔራዊ ኢትዮጵያን መገንባት አለብን።
የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር በበኩላቸው ምክር ቤቶች ጠንካራ ህብረ ብሔራዊ ኢትዮጵያን ለመፍጠር የህዝቦችን ትስስር በማጠናከር ረገድ የሚያደርጉት ጥረት ተጠናክሮ ሊቀጥል እንደሚገባ ገልጸዋል።
በክልሎች መካከል ያለ ግንኙነት እንዴት ነው እየመራ ነው ያለ ነው። ስለሆነም የክልሎች የእርስ በርስ ግንኙነት በጣም ወሳኝ ነው። የጀመርነው አለ። የምስራቅ ኢትዮጵያ ክልሎች መድረክ፣ የደቡብ ኢትዮጵያ ክልሎች መድረክ፣ የምዕራብ ኢትዮጵያ ክልሎች መድረክ፣ በተናጠል ደግሞ የአማራና የኦሮሞ ክልል፣ በተለይም ደግሞ ወደፊት ትንሽ ሻል ብሎ ዘለቅ ብሎ ሄዶ የነበረው የኦሮ አማራ ግንኙነት፣ የአማራና የቤኒሻንጉል ግንኙነት፣ የአማራና የአፋር ግንኙነት፣ እነዚህ ሁኔታዎች በዚህ ዓመት አጠናክረን መቀጠል መቻል።
ከመድረኩ ተሳታፊዎች መካከል የጨፌ ኦሮሚያና የሲዳማ ክልል ምክር ቤት አፈ ጉባኤዎች ህዝብን ከህዝብ የሚያቀራርቡ ድልድዮችን መገንባት ለነገ የማይባል የምክር ቤቶች ተግባር መሆኑን ተናግረዋል።
ያለፈውን ታሪክ እየነካከን ከምናለቅስ እሱን ትተን ሌላው አዲስ ስራን በመስራት አዲስ ትውልድን በመገንባትና ዳግም ልጆቻችን በፍቅር፣ በመተሳሰብ፣ በአብሮነት ይቺን ሀገር ሀገራችን ብሎ የሚናፍቋትን ሀገር እንዲያዩ የራሳችን ድርሻ
ህብረ ብሔራዊ አንድነታችንን አጠናክረን ኢትዮጵያ የምትበለጽግበትን የውስጥ ሽኩቻውና ውጭውንም ትተን አንድነታችንን አጠናክረን ከሄድን ኢትዮጵያ ከትንሽ ጊዜ በኋላ ለዓለም ተምሳሌት የምትሆንበት ጊዜ ቅርብ ነው ብዬ ነው የሚያስበው።
የምክር ቤት አፈ ጉባኤዎች የጋራ የውይይት መድረክ ወደፊትም ተጠናክሮ እንደሚቀጥል ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።